ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ከሀገር ውስጥ ኢትዮጵያ ለ2025ቱ የአፍሪካ ዋንጫ ማጣሪያ ላለባቸው ጨዋታዎች ሁለት ጨዋታዎች ከታንዛኒያና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታ እንዳለን ይታወቃልና ለእነዚህ ሁለት ጨዋታዎች ያግዛቸው ዘንድም ለ25 ተጫዋቾች አካባቢ ጥሪ ተደርጎላቸዋል። የኢትዮጵያ ብሔራዊ ቡድን ለ28 ተጫዋቾች ጥሪ ተደርጓል። አሰልጣኝ ገብረመድህን ኃይሌ ጠርተዋልና እነማንን ጠሩ የሚሉትን ጉዳዮች ከሀገር ውስጥ እናነሳለን። አቡበከር ናስር ወደ ስብስቡ ተመልሷል። በስፋት ወደ እናንተም የምናደርሰው ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናመራና ደግሞ ዛሬ የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዓመት የሚጀመር ይሆናል። የዛሬውን ጨዋታ አስመልክተን ሰፋ ያሉ ትንታኔዎችን ወደ እናንተ እናደርሳለን። በተለይ ማንቸስተር ዩናይትድ እና ፉልሃም ናቸው የዘንድሮን የመክፈቻውን ጨዋታ የሚያደርጉት። ምሽት 4 ሰዓት ላይ ዛሬ ይደረጋል። ይህንን ጨዋታ የተመለከተ ትንታኔዎችን ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ስናነሳ ወደ እናንተ የምናደርስ ይሆናል። ሊቨርፑልን፣ አርሰናልን፣ ቸልሲን፣ ሪያል ማድሪድን፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች በዛሬ ፕሮግራማችን ላይ ይዳሰሳሉ። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ ዛሬም የሚኖሩ ይሆናል። ስለምታደምጡን፣ ስለምትከታተሉን ከልብ ከልብ አድርገን ነው የምናመሰግናችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የአክብሮት ግብዣችን ነው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ብሔራዊ ቡድን በ2025 የአፍሪካ ዋንጫ ማጣሪያ ከታንዛኒያና እንዲሁ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ዳሬ ሰላም ላይ ጨዋታቸውን እንደሚያደርጉ ይታወቃል። እናም ለእነዚህም ጨዋታዎች ዝግጅት ይረዳቸው ዘንድ አሰልጣኝ ገብረ መድህን ኃይሌ ለ28 ተጫዋቾች ጥሪ አድርገዋል። ጥሪ የተደረገላቸው ተጫዋቾች እሁድ ነሐሴ 12 በአዳማ ከተማ በመሰባሰብ ዝግጅት እንደሚጀምሩ ነው ይፋ የተደረገው። ብሔራዊ ቡድናችን የመጀመሪያ ጨዋታውን ከታንዛኒያ ጋር ነሐሴ 29 ጨዋታውን ያደርጋል። ሁለተኛው ጨዋታውን ደግሞ ጳጉሜ 4 ቀን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ነው ጨዋታውን የሚያደርገው። እነዚህ ሁለቱ ጨዋታዎች በዳሬ ሰላም ብሔራዊ ስቴዲየም ላይ ነው የሚደረጉት። ይህንንም አስመልክተው አሰልጣኝ ገብረመድህን ኃይሌ ለ28 ተጫዋቾች ጥሪ አድርገዋል። በግብ ጠባቂነት ሰኢድ ሀብታሙ፣ ፍሬው ጌታሁንና አቡበከር ኑራ በግብ ጠባቂነት የተካተቱ ሶስቱ ግብ ጠባቂዎች ናቸው። በተከላካይ ስፍራ ላይ ሱሌይማን ሐሚድ፣ ብርሃኑ በቀለ፣ ፍሬዘር ካሳ፣ ያሬድ ባዬ፣ ሚሊዮን ሰለሞን፣ ፈቱዲን ጀማል፣ አማኑኤል ተርፉ እንዲሁ ረመዳን የሱፍ እና ያሬድ ካሳዬ በተከላካይ ስፍራ ላይ ጥሪ የተደረገላቸው ተጫዋቾች ናቸው። በአማካይ ስፍራ ላይ ጋቶች ፓኖም፣ በረከት ወልዴ፣ ወገኔ ገዛኸኝ፣ አብዱል ከሪም ወርቁ፣ ሱራፌል ዳኛቸው፣ ቢኒያም በላይ፣ አብነት ደምሴና ቢኒያም አይተን በዚህ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። በአጥቂ ስፍራ ላይ አቡበከር ናስር፣ ተመስገን ብርሃኑ፣ ቸርነት ጉግሳ፣ ቢኒያም ፍቅሩ፣ መስፍን ታፈሰ፣ አቤል ያለው፣ ከነአን ማርክነህና ምንይሉ ወንድሙ ጥሪ የተደረገላቸው የኢትዮጵያ ብሔራዊ ቡድን 28ቱ ተጫዋቾች ናቸው። በቀጣይ እሁድ እንግዲህ ልምምዳቸውን አዳማ ላይ እንደሚጀምሩ ነው ዘገባዎች እየጠቆሙ የሚገኙት። የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ጅማሮን የሚያደርግ ነው የሚሆነው። በርካቶች በጉጉት የሚጠብቁት የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዓመታት 38 ሳምንታትን ለማስተናገድ 380 ያክል ጨዋታዎችን ለማድረግ እነሆ ዛሬ የመጀመሪያውን ጨዋታ የሚደረግ ነው የሚሆነው። የ2024/25 የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ምሽት 4 ሰዓት በኦልድ ትራፎርድ በይፋም ጅማሮን ያደርጋል። ማንቸስተር ዩናይትድ እና ፉልሃም ናቸው ዛሬ ጨዋታቸውን የሚያደርጉት። የስፓኒሽ ላሊጋ ትላንትና መጀመሩን እናስታውሳለን። በስፓኒሽ ላሊጋ ትላንትና ሁለት ጨዋታዎች ተደርገው ሁለቱም ጨዋታዎች 1 አቻ በሆነ ውጤት ነው የተጠናቀቁት። ሪያል ቤቲስ ከአምናው አስደናቂ ጊዜን ካሳለፈው ዢሮና ጋር ጨዋታቸውን አድርገው 1-1 በሆነ ውጤት አጠናቀዋል። አትሌቲክ ቢልባኦ እንዲሁ በሜዳው ሳንማሜስ ከሄታፌ ጋር ጨዋታቸውን አድርገው እንዲሁ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁትና የስፓኒሽ ላሊጋ ትላንትና ጅማሮን አድርጓል። የተወዳጁ የእንግሊዝ ፕሪምየር ሊግ ደግሞ ዛሬ ጅማሮን የሚያደርግ ይሆናል። ምሽት 4 ሰዓት ላይ በሚደረገው ጨዋታ ነው ጅማሮን የሚያደርገው። በ French ሊግ ዋን ዛሬ ሊ ሃርቬ ከፓሪስ ሳን ዠርሜ ይጫወታሉ። በስፓኒሽ ላሊጋ ደግሞ ሴልታ ቪጎ ከዲፖርቲቮ አላቬስ፣ ላስ ፓልማስ ከሲቪያ ጋር ጨዋታቸውን ያደርጋሉ። ከማንቸስተር ዩናይትድ እና ከፉልሃም ጨዋታ ጋር በተያያዘም ቅድመ ጨዋታ ትንታኔያችንን የማንቸስተር ዩናይትድ ስፖርታዊ መረጃዎችን ወደ እናንተ ስናደርስ በኋላ ላይ በስፋት ወደ እናንተ የምናደርሰው ነው የሚሆነው። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። አርኔ ስሎት በሊቨርፑል ቤት በመጀመሪያው የውድድር ዓመቱ ግብ አስቆጣሪ ቡድን ስለመገንባት ተጠይቀው ነበር። ባሳለፍናቸው ዓመታት ከአርሰናል እንዲሁም ደግሞ ማንቸስተር ሲቲ በመቀጠል ነው ግብ በማስቆጠር ከፍተኛ ልንሆን የቻልነው። እናም ደግሞ በመካከላችን ያለው ክፍተትም ለማጥበብ በየቀኑ ጠንክረን በመስራት ላይ እንገኛለን። ተፎካካሪ ለመሆን ነው እየጣርን የምንገኘው ሲሉ አርኔ ስሎት አዲሱ ቡድናቸውን እየገለጹ ይገኛሉ። ሊቨርፑል በቀሪዎቹ 2 ሳምንታት የዝውውር መስኮት ምቹ አማራጮችን እየፈለገ ሲሆን ለተከላካይ አማካዩም ሆነ በሌሎች ቦታዎች ላይ አዳዲስ ተጫዋቾችን ለመጨመር ሙከራዎችን እያደረጉ ነው። አርኔ ስሎት ይናገራሉ ስለ ዋንጫ። በዚህ የውድድር ዓመት የዋንጫ ፉክክር ውስጥ መገኘት እንፈልጋለን። ተጫዋቾችም ዝግጁ ናቸው። በሁሉም መድረክ ደግሞ ዋንጫ ለማንሳት መወዳደር ግዴታችን ነው ሲሉ ነው የተደመጡት። ቅድም እንዳልኳችሁ ግን ሊቨርፑሎች በዚህ የክረምት የዝውውር መስኮት በተለይ በተከላካይ አማካኝና በአማካይ ስፍራ ላይ ተጫዋቾችን ማምጣት ይፈልጋሉ። ዋነኛ target ኣቸው ያ ቦታ ነውና ከዚህ በፊት ከማርቲን ዙቢሜንዲ ጋር ስማቸው በስፋት ሲነሳ እንደነበረ እናስታውሳለን። ነገር ግን የእሱ ተጫዋች ዝውውር ጉዳይ ሳይሳካላቸው ከቀረ በኋላ plan B ብለው የያዙት ተጫዋች እንዳልነበር ይገለጻል። ነገር ግን አሁንም ቢሆን ጥቂት የዝውውር ቀናቶች ይቀራሉና በእነዚህ በሚቀሩት 2 ሳምንታት አካባቢም ሊቨርፑል በዛ ቦታ ላይ ተጫዋቾችን የግድ ማምጣት እንዳለበት በርካታ ተንታኞች ሀሳባቸውን እያነሱ ነው። አሁን ላይ ደግሞ ሊቨርፑሎች የክረምት የዝውውር መስኮት ከመጠናቀቁ በፊት በቀድሞ በፓሪስ ሳን ዠርሜን ቤት የምናውቀው አሁን ደግሞ የኳታሩ ክለብ አልአረቢ እየተጫወተ የሚገኘው የ31 ዓመቱ ማርኮ ቬራቲን የማስፈረም እድል ቀርቦላቸዋል እየተባለ ይገኛል። ግሬም ቤሊ ነው ይህንን መረጃ ያጋራው። ሊቨርፑሎች ይህንን ተጫዋች ተስማምተው ያስፈርሙታል ወይ? በቀጣይ የምንመለከተው ነው የሚሆነው። ቸልሲን የተመለከቱ መረጃዎችን የምናጋራበት ሰዓት ነው። ቸልሲዎች የዝውውር መስኮቱ ከማለቁ በፊት የክንፍ ተጫዋቾቹን አንጌሎ ጋብሪኤልን በውሰት ከመስጠት ይልቅ በቋሚ ውል መሸጥን እንደሚፈልጉ ነው አሁን ላይ ከቼልሲ የወጡ መረጃዎች የሚያሳዩት። በጣም ብዙ ተጫዋቾች አሉ በቼልሲ squad ውስጥ። አሁን ላይ እንግዲህ አንዳንድ ተጫዋቾችን የግድ መሸጥ እንዳለባቸው ያምናሉ ቼልሲዎች። ስለዚህ ከነዚህ መካከል በውሰት መስጠት ከመስጠት ይልቅ እንዲሁ ደግሞ በሽያጭም በቋሚ ውልም መሸጥ የሚመርጧቸው ተጫዋቾች እንዳሉ ነው እየተዘገበ የሚገኘው። አንደኛው ይሄ ተጫዋች ነው። ሴስክ ፋብሪጋስ ይናገራል። ኮል ፓልመር ባለፈው ዓመት አስደናቂ የውድድር ዓመትን አሳልፏል። እናም በጣም ጥሩ ስብዕናና ጥራት ያለው ተጫዋች ነው። ቸልሲዎች በተቸገሩበት ሰዓት በመድረስም የማይታመኑ ነገሮችን ለክለቡ ሲያደርግ ተመልክቼዋለሁና አስደናቂ ተጫዋች ነው ብሎታል ሴስክ ፋብሪጋስ የቼልሲውን ኮል ፓልመር። በአንጻሩ የቀድሞ የቼልሲ የአማካይ ስፍራ ተጫዋች የነበረው ጆን ኦቢ ሚኬልም ይናገራል። የቼልሲ ተጫዋቾች ብዛት አስፈሪ ነው። በአሁኑ ሰዓት ያለው የተጫዋቾች ብዛት ለማስተዳደር አስፈሪ እንደሆነ ይገልጻል። ቡድን ውስጥ ከ44 በላይ ተጫዋቾች ተመልክቻለሁ። ይሄ ሁሉ ተጫዋች እንዴት ማስተዳደርና ማዋሃድ እንደሚቻልም በጭራሽ አላውቅም ነው ያለው። ዋጋ የተለጠፈባቸው ተጫዋቾች ሁሉ ማስፈረማቸው አሁንም ቀጥለዋል ሲል ነው ጆን ኦቢ ሚኬል የተናገረው። አሁን ላይ እየወጡ ያሉ ዘገባዎች እንደሚያሳዩት ከሆነ አትሌቲኮ ማድሪድ ኮነር ጋላገርን ለማስፈረም ፍላጎቱ እንደነበራቸውና እንደውም ዝውውሩ ሊጠናቀቅም ከጫፍ ደርሶ እንደነበር እናስታውሳለን። ነገር ግን በአንዳንድ ጥቃቅን ጉዳዮች የኮነር ጋላገርና የአትሌቲኮ ማድሪድ ጉዳይ መቋረጡን እናስታውሳለን። ይህንን በማስመልከት ይመስላል ሶፊያን አምራባት ከማንቸስተር ዩናይትድ ጋር የተለያየው ተጫዋች በኮነር ጋላገር ምትክ እሱን እንዲያስፈርሙት ራሱን ለአትሌቲኮ ማድሪድ ዝውውር አቅርበዋል ተብሏል። አምራባት በአትሌቲኮች ጥያቄውን ተቀብለው እንደሚያስፈርሙትም እርግጠኛ እንደሆነ ነው ዘገባዎቹ የጠቆሙት። አሁንም ቢሆን ግን ቼልሲና አትሌቲኮ ማድሪድ በጃኦ ፌሊክስ እና በኮነር ጋላገር ዝውውሮች ላይ ውይይታቸውን እየቀጠሉ ነው የሚገኙት። የሳሙ ኦሞሮዲዮን ዝውውር ከተቋረጠ በኋላ በሁለቱ ክለቦች መካከል ያለው ግንኙነት አሁን ላይ እየሻከረ መጥቷል። ጃኦ ፌሊክስ ወደ ቼልሲ ለመምጣት ቀድሞውኑ እንግዲህ ከስምምነት የደረሰ ተጫዋች ነው ብሎታል ፋብሪዚዮ ሮማኖ። ክሪስቶፈር ንኩንኩ ሀሳቡን ሰጥቷል። ባለፈው የውድድር ዓመት ለእኔ በጣም ከባድ ነበር። ትንሽ ደቂቃዎችን ብቻ ነበር መጫወት የቻልኩት። ሙሉ የውድድር ዓመቱን ተበሳጭቼ ነው ያሳለፍኩት። ባለፈው ዓመት ጥሩ ተሰምቶኛል ብዬ መናገር የምችልባቸው አጋጣሚዎች አልነበሩም። ከጉልበት ጉዳቴ በኋላ በተከታታይ ወገቤ ላይና ጡንቻዬ ላይ ደግሞ ጉዳት አጋጥመውኛል። በዛ ምክንያት ባለፈው የውድድር ዓመት በራሴ በጣም ተናድጄ ነው ያሳለፍኩት ሲል ይናገራል ክሪስቶፈር ንኩንኩ። ላረጋግጥላችሁ የምችለው ነገር ቸልሲና አትሌቲኮ ማድሪድ በኮነር ጋላገርና በጃኦ ፌሊክስ ዙሪያ ውይይቶች እንደቀጠሉ ናቸው።
ነገር ግን አሁንም አትሌቲኮ ማድሪዶች ኮነር ጋላገርን አጥብቀው ነው የሚፈልጉት። የጆዋ ፌሊክስ ወኪል ሆርግ ሜንዴስ ዝውውሩን ለመቋጨትም የቻለውን ሁሉ እያደረገ እንደሆነ ስካይ ኢታሊያ ላይ ፋብሪዚዮ ሮማኖ መረጃውን አስፍሯል። ድርድሮችም እየተካሄዱ ነው። በዝውውሩ ዙሪያ ከቅርብ ጊዜያት ጀምሮ ምንም አዲስ ነገር የለም። ነገር ግን በውስጥ በኩል እጅግ የላቁ ውይይቶችን እያደረጉ ነው ነው ያለው። ሌላኛው ቸልሲዎች ዛሬ የተሰማው መረጃ ጄደን ሳንቾንም ለማስፈረም ፍላጎት አሳይተዋል የሚሉ መረጃዎች ወጥተዋል። ለማንቸስተር ዩናይትድ የዝውውር ሂሳብና ሁለት አካዳሚ ተጫዋቾች ጋር የዝውውሩ አካል አድርገው ለማቅረብም ተዘጋጅተዋል። ሌላው እየታሰበበት ያለው አማራጭ ደግሞ ቸልሲ ሳንቾን ግዴታ መግዛት ባለው በውሰት ውል መውሰድና የውሰት ደሞዙንም ቸልሲ እንደሚሸፍን ነው ዛሬ የወጡ መረጃዎች ደግሞ ያሳዩት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናሎች አሁንም በክረምት የዝውውር መስኮት ላይ እንቅስቃሴዎችን ማድረጋቸውን ቀጥለዋል። በተለይ ደግሞ ዘንድሮ ለአርሰናል ደጋፊዎች ቡድናቸው አርሰናል የነቃ ተሳትፎን እንዳላደረገ ነው የሚያስቡት። በእርግጥ አርሰናሎች ብዙ ተጫዋቾችን ማስፈረም እንደማይፈልጉ ቀደም ብሎም ሲገለጽ ነበር። ነገር ግን አምና ከነበረባቸው ክፍተቶች ላይ ተጫዋቾችን ማስፈረምና እዛ ቦታ ላይ ጥንካሬ መጨመርን ሀሳባቸው እንዳደረጉ ከመጀመሪያውም ጀምሮ ሲገለጽ እንደነበር እናስታውሳለን። ሲመለከቱ ከነበሩባቸው ቦታዎች ደግሞ አንደኛውን ቦታ አሳክተዋል። በተለይ በግራ የተከላካይ መስመር ላይ በእርግጥ ተጫዋቹ በመሀል ተከላካይነትም ማገልገል የሚችል አይነት ተጫዋች ነው። ነገር ግን በጣም ክፍተት አለበት ተብሎ ሲነሳ የነበረው አምና አርሰናል ኦሌክሳንደር ዚንቼንኮ በሚሰለፍበት የግራው የመከላከል ስፍራ ላይ ነበረና በዛ ቦታ ላይ በጣም ጥሩ የሚባለውን ተጫዋች ሪካርዶ ካላፊዮሪን ማስፈረማቸውን እናስታውሳለን። አሁን ደግሞ ሌሎች ቦታዎች ላይ በተለይ ደግሞ አርሰናሎች በአማካይ ስፍራና ቡካዮ ሳካ ላይ ተተኪ የሚሆን ወይም ተጠባባቂ የሚሆን ለሱ ሁነኛ ተጫዋች ማስፈረም እንዳለባቸው ነው የሚነገረው። አሁን ላይ ግን ያለ ሳካ ተተኪ ተጫዋች እንዲሁ ደግሞ ያለ ሁነኛ አጥቂ መሸጥ ያለባቸውን ተጫዋቾችንም ሳይሸጡ ነው በተመሳሳይ ደረጃ አሁን ላይ እዛ ቦታ ላይ ተጫዋች ሳያስፈርሙ እንዲሁም አማካይ ስፍራ ላይም ተጫዋች ሳያመጡ የውድድር ዓመታቸውን ነገ ይጀምራሉ። ነገ ከወልቨርሃምፕተን ወንደረርስ ጋር በሚደረገው ጨዋታ አርሰናል የመጀመሪያ ሳምንት መርሃ ግብሩን የሚያደርግ ይሆናል። በእርግጥ የዝውውር መስኮቱ ገና ጥቂት ቀናቶች አሉት ከመዘጋቱ በፊት። ስለዚህ በእነዚህ የዝውውር ቀናት ደግሞ ተጫዋቾችን ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። አርሰናል አሁን ላይ የሚኬል ሜሪኖን ጉዳይ ነው በትኩረት እየሰራበት የሚገኘው ቦታ እንደሆነ የሚገለጸው። የሚኬል ሜሪኖ እንዲሁ የሪካርዶ ካላፊዮሪም ጉዳይ የሁለቱም ተጫዋቾች ዝውውር ረጅም ጊዜያቶችን እንደወሰደ ግልጽ ነው። ሪካርዶ ካላፊዮሪ አሁን ላይ የአርሰናል ተጫዋች መሆኑ ተረጋግጦ ጨዋታዎችንም አድርጓል በ pre-season። ነገር ግን አሁን ላይ ሚኬል ሜሪኖን ማስፈረም ላይ ትኩረት አድርገው እየተንቀሳቀሱ ነው። ከዛ በኋላ ጊዜ የሚያገኙ ከሆነ ግን የሳካ ተተኪ ቦታ ላይ ጥሩ ተጫዋች ማምጣት የአርሰናል ዋነኛው እቅድ እንደሆነ ነው የሚነገረው። ከዚህ በፊት ስማቸው ሲነሱ የነበሩ ተጫዋቾች አሉ። ለምሳሌ ፔድሮ ኔቶ ነበር በዚህ ቦታ ላይ ከአርሰናል ጋር ባለፉት የዝውውር መስኮቶች ጭምር በስፋት ስሙ ሲነሳ የነበረው። ነገር ግን የዚህ ተጫዋች ጉዳይ ለአርሰናል የተሳካ ጉዳይ አልሆነም። ወደ ሌላኛው የለንደን ከተማ ክለብ የምዕራብ ለንደኑ ክለብ ቸልሲን ተቀላቅሏል ፔድሮ ኔቶ። ከዛ ውጪ ሌሎች ተጫዋቾችን እየተመለከቱ ነው። አሁን ላይ የባየር ሙኒኩ ሊሮይ ሳኔም በዚህ ቦታ ላይ አሁንም ስሙ እየተነሳ የሚገኝ ተጫዋች ነው። አርሰናሎች በዛ ቦታ ላይ ማንን ያመጣሉ? በጣም የሚጠበቀው ጥያቄ ነው። እነዚህ ሁለት ቦታዎች ላይ ዝውውሮችን ያደርጋሉ ተብሎ ይጠበቃል። የአማካይ ስፍራና እንዲሁ የቡካዮ ሳካ ተተኪ የሚሆን ተጠባባቂ የሚሆን አይነት ተጫዋች በዛ ቦታ ላይ ብቻ ተጫዋችን ማምጣት ይፈልጋሉ። የአጥቂ መስመሩ ጉዳይ እንኳን ዘንድሮ በአርሰናል ቤት ሊሳካ የሚችልበት እድል ጠባብ እንደሆነ ይገለጻል። በእርግጥ በመጨረሻዎቹ ቀናቶች ላይ የቪክተር ሂዮከርስን ጉዳይ ሊንቀሳቀሱ የሚችሉበት እድል እንዳለ ከዚህ በፊት ሲዘገብ ሰምተናል። ነገር ግን እስካሁን ምንም አይነት እንቅስቃሴ የለም በአርሰናል ቤት። ነገ ደግሞ የፕሪሚየር ሊግ የመጀመሪያ ጨዋታቸውን ከወልቨርሃምፕተን ወንደረርስ ጋር በማድረግ የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዓመታቸውን ቀን 11 ሰዓት ላይ በሚደረግ ጨዋታ ይጀምራሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ የምናጋራበት ሰዓት ነው። የማንቸስተር ዩናይትድ ተጫዋች የሆነው ሌኒ ዮሮ ወደ ማንቸስተር ዩናይትድ ሲፈርም የሕክምና ምርመራ ተደርጎለት ነበር። እናም በምርመራ ጊዜው ላይም በእግሩ ላይ ጉዳት ተገኝቶበት እንደነበር ዘገባዎች ያሳያሉ። የማንቸስተር ዩናይትድ ቦርድ ግን ተጫዋቹን ለማስፈረም ወስኗል እና ምክንያቱም ተጫዋቹ ገና እድሜው 18 ዓመት በመሆኑና ለሚቀጥሉት ዓመታቶችም ድንቅ ብቃቱን ማሳየት እንደሚችል ስላመኑበት ነው ተጫዋቹን እንዳስፈረሙት የላውሪ ዋይትዜል ዘገባ ከዘ አትሌቲክ የሚዘግበው። ይህንን ተጫዋች ያስፈረሙበት ምክንያትም ገና እድሜው ትንሽ ስለሆነ፣ ታዳጊ ተጫዋች ስለሆነ ወደፊት በርከት ያሉ ግልጋሎቶችንም ለክለቡ ስለሚሰጥ እንጂ እግሩ ላይ ጉዳት እንደነበረበት ግን መጀመሪያም ጀምሮ እየተገለጸም ይገኛል። ሌላኛው ማይክል ኦውን የተናገረው ሀሳብ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ማይክል ኦውን ከማርከስ ራሽፎርድ ምርጡን ብቃት እንደሚጠብቅ እናም ደግሞ ችሎታ እንዳለውም መስክሮለታል። አዎ፣ ማርከስ ራሽፎርድን እጠብቀዋለሁ፣ ምርጡን ብቃትንም ያሳያል። እናም ደግሞ በችሎታውም እተማመናለሁ፣ ችሎታም አለው። ስለዚህም ይህንን ነገር ያሳየናል ብዬ አስባለሁ ሲል ነው ማይክል ኦውን የተናገረው። ሆርጌ ሜንዴስ ማንቸስተር ዩናይትድ ማኑኤል ኡጋርቴን ከፓሪስ ሳን ዠርሜን ለማስፈረም የሚያስችልበትን ስምምነት ለማግኘት በጣም በብርቱ እየሞከረ ነው። ምንም እንኳን ዩናይትዶች ፓሪስ ሳን ዠርሜን የሚጠይቁትን ዋጋ እንደማይከፍሉ ቢናገሩም ወደ ዝውውሩ ማብቂያ ቀነ ገደብ አካባቢ ግን ውሳኔ ሊሰጡ እንደሚችሉ ነው ዘገባዎች ያሳዩት። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ለመዘዋወር አሁንም ድረስ ግፊት እያደረገ ነው። ፎፋና ከማንቸስተር ዩናይትድ ጋር ድርድር አድርጎ ጭራሽ አያውቅም። ዩናይትድ ዋና ቅድሚያ የሚሰጠው ጉዳይ ማኑኤል ኡጋርቴ በዝውውሩ ላይ መስራት ነው። እንደ አማራጭ ዝርዝራቸው ውስጥ ደግሞ ያሉ ሌሎች አማካዮች አሉ። ለምሳሌ ሳንደር በርግ፣ በውሰት ራሳቸው ጋር ያሳለፈው ሶፊያን አምራባትና ሌሎች ስሞችንም ሊመለከቱ የሚችልበት እድል ግን አለ። ነገር ግን ዋነኛ ኢላማቸው አሁንም እንደገለጽኩላችሁ ማኑኤል ኡጋርቴ ነው። ባለፈው የውድድር ዓመት ራስመስ ሆይላንድ በሁሉም ውድድር መድረኮች በ16 ጎሎች የማንቸስተር ዩናይትድ ከፍተኛ ግብ አስቆጣሪ ነበር። ታዲያ ዌይን ሩኒ በ2014-15 የውድድር ዓመትና 2015-16 የውድድር ዘመን ለተከታታይ 2 ዓመታት የክለቡ ከፍተኛ ግብ አስቆጣሪ ሆኖ ከጨረሰ በኋላ ላለፉት 7ና 8 የውድድር ዓመታት ይህንን ማድረግ የቻለ አንድም የዩናይትድ ተጫዋች የለም። እናም ራስመስ ሆይላንድ ዘንድሮም የማንቸስተር ዩናይትድ ከፍተኛ ግብ አስቆጣሪ ሆኖ ከጨረሰ ከዌይን ሩኒ በኋላ የመጀመሪያው ተጫዋች ይሆናል ለተከታታይ 2 ዓመት ይህንን ክብር በማሳካት። ዛሬ የተወዳጁ የእንግሊዝ ፕሪምየር ሊግ ይጀመራል። ማንቸስተር ዩናይትድ እና ፉልሃም በሚያደርጉት ጨዋታ ከዚህ ጨዋታ ጋር አያይዘን አንዳንድ ቁጥራዊ መረጃዎችን ለማንሳት እንሞክር። ጨዋታው ኦልድ ትራፎርድ ስቴዲየም ምሽት 4 ሰዓት ላይ ነው የሚደረገው። ማንቸስተር ዩናይትድ ከአስከፊውና ከዝቅታው የውድድር ዓመት በኋላ በአዲስ ሞራል፣ በአዳዲስ ተጫዋቾች፣ በአዳዲስ አመራሮች፣ በአዲስ ባለሀብት ተይዞ ይህንን season በተስፋ ለመጀመር እነሆ እንግዲህ ዛሬም ምሽት 4 ሰዓት ላይ ደርሷል። በማንቸስተር ዩናይትድ በኩል በዛሬው ጨዋታ ላይ የማይሰለፉት የዩናይትድ ተጫዋቾች ዊሊ ፊሽ፣ ራስመስ ሆይላንድ፣ ታይረል ማላሲያ፣ ሉክ ሾው እና ሌኒ ዮሮ በዛሬው ጨዋታ ላይ የማይኖሩ ናቸው። የመሰለፋቸው ነገር ደግሞ አጠራጣሪ የሆኑት ሃሪ ማጓየር እና ቪክተር ሊንድሎፍ ናቸው። ከነዚህ ውጭ ግን ሁሉም ተጫዋቾች ለዛሬው ጨዋታ ዝግጁ ናቸውም ተብሏል። በጥሩ ጤንነት ላይም እንደሚገኙ ነው የተገለጸው። አዲሶቹ ፈራሚዎች ማቲያስ ደሊት እና ኑሳየር ማዝራዊ ሁለቱም እንግዲህ በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ ይካተታሉ ተብሎ ነው የሚጠበቀው። በፉልሃም በኩል ሁሉም ተጫዋቾች ለዛሬው ጨዋታ ዝግጁ ሲሆኑ በፉልሃም ቤት ምንም አይነት የጉዳት ዜና የለም። ሁሉም ተጫዋቾች ደግሞ ለዛሬው ጨዋታ ዝግጁ እንደሆኑ ተገልጿል። ፕሪሚየር ሊጉ እንደ አዲስ ስያሜውን ካገኘ አንስቶ ፉልሃም እና ማንቸስተር ዩናይትድ 38 ጨዋታዎችን ያደረጉት ከ2001 ጀምሮ አድርገዋል። ዩናይትዶች 28 ጨዋታዎችን በማሸነፍ የበላይነት አላቸው። 87 ጎሎችን ደግሞ በፉልሃም መረብ ላይ ማሳረፍ ችለዋል። በጨዋታ በአማካይ 2.3 ጎሎችን ያስቆጥራሉ ማለት ነው ፉልሃም ላይ። ፉልሃም በበኩሉ አራት ጨዋታዎችን ነው ማሸነፍ የቻለው። 38 ጎሎችን በዩናይትድ መረብ ላይ አስቆጥሯል። በጨዋታ በአማካይ አንድ ጎል በዩናይትድ መረብ ላይ ያሳርፋል እንደማለት ነው። ስድስት ጊዜ ደግሞ ሁለቱ ክለቦች አቻ ነው የተለያዩት። በሁለቱ ክለቦች መካከል በሰፊ የግብ ልዩነት የተጠናቀቀው ጨዋታ እንደ አዲስ ፕሪሚየር ሊጉ ስያሜውን ካገኘ በኋላ 2011 ላይ ዩናይትድ ፉልሃምን 5-0 በሆነ ውጤት አሸንፏል። 2006 ላይ እንዲሁ ማንቸስተር ዩናይትድ ፉልሃምን 5-1 በሆነ ውጤት አሸንፎት ያውቃል። 2009 ላይ ደግሞ ዩናይትድ ፉልሃምን 4-0 በሆነ ውጤት ያሸነፈበት በሰፊ ግብ የተጠናቀቀበት ጨዋታ ነው። ባለፉት አምስት የፕሪሚየር ሊግ ግንኙነቶቻቸው ማንቸስተር ዩናይትድ አራቱን በማሸነፍ በፉልሃም ላይ የበላይነት አለው። ፉልሃም በበኩሉ አንዱን ጨዋታ ማሸነፍ ችሏል። ማንቸስተር ዩናይትድ ከፉልሃም ጋር በሜዳቸው ባደረጋቸው 17 የፕሪሚየር ሊግ ጨዋታዎች በሁሉም ጨዋታዎች ላይ ጎሎችን አስቆጥሯል። በእነዚህ ጨዋታዎች ላይ በአጠቃላይ 41 ጎሎችን በፉልሃም መረብ ላይ ማሳረፍ የቻለ ቡድን ነው። ፉልሃምና ማንቸስተር ዩናይትድ በአጠቃላይ ውድድር 91 ጊዜ ነው የተገናኙት ተጫውተዋልም። ከእነዚህ ውስጥ ደግሞ ዩናይትድ 56ቱን ጨዋታ በድል ተወጥቷል። ፉልሃም ደግሞ 15ቱን ጨዋታዎች አሸንፏል። ሁለቱ ክለቦች 20 ጊዜ ነው አቻ ተለያይተው የሚያውቁት። ለመጀመሪያ ጊዜ ሁለቱ ክለቦች የተገናኙት በ1905 January 14 በኤፍኤ ካፕ ጨዋታ ነበር። ጨዋታውንም 2-2 በሆነ ውጤት ነበር የተጠናቀቀው። ፉልሃም ለመጨረሻ ጊዜ ማንቸስተር ዩናይትድን በተከታታይ ጨዋታ ያሸነፈው በ2009 ነበር። ዛሬ የሚያሸንፉ ከሆነ ከ2009 በኋላ ሪከርዱን ዳግም ያገኛሉ። ፉልሃም በኦልድትራፎርድ ስቴዲየም ፕሪሚየር ሊጉ እንደ አዲስ ስያሜው ካገኘ በኋላ ሁለት ጊዜ ብቻ ነው ማሸነፍ የቻለው፣ በ2024 እና በ2003 የውድድር ዓመቶች። ከ2010 የውድድር ዘመን አንስቶ ፉልሃም በሁሉም ውድድሮች ላይ ዩናይትድን ማሸነፍ የቻለው አንድ ጨዋታ ብቻ ነው። እሱም በ2023/24 የፕሪሚየር ሊግ season አምና እንደነበር እናስታውሳለን።
አጠቃላይ ከ2010 በኋላ ሁለቱ ክለቦች 19 ጊዜ በሁሉም ውድድሮች ጨዋታዎችን አድርገው ከእነዚህ ውስጥ ዩናይትድ 15ቱን ጨዋታ አሸንፈዋል። ፉልሃም አንዱን ሲያሸንፍ በሶስቱ ጨዋታዎች ደግሞ አቻ መውጣት የቻሉ ቡድኖች ናቸው። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ ገና ፕሮጀክቱን ሲጀምር፣ ማለትም የታላቅነቱን ጉዞ ሀ ብሎ ለመጀመር ሲፈልግ፣ የዩናይትድ አረብ ኤሚሬትስ ከበርቴ ሼህ መንሱር ቤን ዛይድን ዋናና አስፈላጊ እንደነበሩ ይታወሳል። ሲቲ ከመሬት ተነስቶ ማንቸስተር ዩናይትድ ካልሆንኩኝ ወይም ደግሞ የዋንጫ ቡድን ካልሆንኩ አላለም። የማንቸስተር ግማሿ ክፍል ብርሃንን፣ ደስታን ለማየት ብዙ ነገር ታግሰዋል። የማንቸስተሩ ጎረቤት ሲደግስ፣ አንዱ ደግሞ በምሬት ለቅሶ ላይ ነበር። በሼህ መንሱር እስኪያዙ ድረስ ማንቸስተር ሲቲዎች በማንቸስተር ዩናይትድ የበላይነት ተወስዶባቸው እንደነበር እናስታውሳለን። ሰር አሌክሳንደር ቻፕማን ፈርጉሰን ሲቲን በነገር ሸንቁጥ ያደርጉም እንደነበር እናስታውሳለን። ከነዛ መካከል ጩኸታሞቹ ጎረቤቶች ይባሉ ነበር ማንቸስተር ሲቲዎች። ከዩናይትድ በላይ አይጨርሱም እንግዲህም እየተባለ ሲነገርም እንደነበር እናስታውሳለን። ነገር ግን የአረቡ ከበርቴ ሼህ መንሱር ቤን ዛይድ ማንቸስተር ሲቲን ከያዙ በኋላም የተለያዩ ተጫዋቾች ዝውውሮችን ማድረግ ችለዋል። ለምሳሌም እንደነ ሰርጂዮ ኩን አጉዌሮን ማምጣታቸውን እናስታውሳለን። ሌሎች ተጫዋቾችንም በርከት አድርጎ አምጥተዋል። በተለይ ዳቪድ ሲልቫን ሲያመጡ እናስታውሳለን። እነ ቪንሰንት ኮምፓኒ ማንቸስተር ሲቲን የተቀላቀሉ ተጫዋቾች ናቸው። እነ ያያ ቱሬ። ከዛ በኋላ ማንቸስተር ሲቲ በእንግሊዝ ላይ አሁን ላይ ጥሩ የውድድር ጊዜያቶችን ማሳለፍ የቻለ ቡድን ሆኗል። እንዲሁ በከተማው ላይም ከማንቸስተር ዩናይትድ ጋር ተፎካካሪ ቡድን መሆንን እንዲሁ ደግሞ ከዛ በኋላ ደግሞ ተከታታይ ዋንጫዎችንም ማሳካት የቻለ ቡድን ሆኗል። ማንቸስተር ሲቲ አሁን ላይ በእንግሊዝ ፕሪሚየር ሊግ ከሚሳተፉ ትልልቅ ክለቦች መካከል አንደኛው ነው። ምስጋና ለሼህ መንሱር ቤን ዛይድ ረብጣ ሚሊዮን ዶላሮች ይግባና። ማንቸስተር ሲቲ ክስ ጉዳይ ላይ ዴቪድ ኦርንስታይን ሀሳቡን ሰጥቷል። ብዙዎች ክሶቹ መሰረተ ቢስና ተደጋጋሚ ናቸው። ይህም በጉዳዩ ዙሪያ ያለውን ወሬ እንዲባባስ ረድቶታል። ትኩረቱም ከፍ እንዲል አድርጎታል። ሰዎች 115 ክሶች ይላሉ፣ ነገር ግን እንደዛ አይደለም። እኔ ይህ ክስ ሙሉ ለሙሉ ትክክል ነው የሚለውን ሀሳብ አልደግፍም ወይም ልክ ናቸው ብዬ አላምንም ሲል ነው ዳቪድ ኦርንስታይን የዘገበው። ሪያል ማድሪድ ውስጥ ስለ ሮድሪጎ የወደፊት ሕይወት ምንም ጥርጣሬ አላደረባቸውም። የማንቸስተር ሲቲን ፍላጎት ጭምር አይመለከቱም። ሮድሪጎ ሪያል ማድሪድን ለመልቀቅ እያሰበ እንዳልሆነም ነው የሚገለጸው። ሮድሪጎ በዚህ ክረምት በሪያል ማድሪድ ይቆያል። ለሱ ቅርበት ያላቸው ሰዎች እንዳሉት ከሆነ ብራዚላዊው ተጫዋች ከሪያል ማድሪድ ጋር ስኬትን ለማስመዝገብ ያተኮረ ሲሆን ወደ ማንቸስተር ሲቲም ሆነ ወደ ሌሎች ክለቦችም የማምራት ምንም አይነት ፍላጎት የለውም አሁን ላይ። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ በገበያው ላይ የሚመጥን ተጫዋች እንዳጣ ነው የሚዘገበው። የስፔኑ ክለብ ሪያል ማድሪድ በተጫዋቾች የዝውውር ገበያ ላይ የክለቡን ደረጃ የሚመጥን ጥሩ ተጫዋች ለማግኘት መቸገራቸውን ይገልጻሉ። ሎስ ብላንኮቹ በአሁኑ ሰዓት በዝውውር ገበያው ላይ የሚገኙ ተጫዋቾች በሪያል ማድሪድ ደረጃ አይደሉም የሚል እምነት እንዳላቸው ነው የሚገለጸው። በዚህ ምክንያትም በዚህ ክረምት ሪያል ማድሪድ ተጨማሪ ተጫዋቾችን ያስፈርማል ተብሎ አይጠበቅም። የሳዑዲ አረቢያ ክለቦች በክረምቱ የዝውውር መስኮት የሪያል ማድሪድ ተጫዋቾችን ለማስኮብለል ቆርጠው መነሳታቸው ግልጽ የሆነ ነገር እየሆነ መጥቷል። ከሰሞኑ የቪኒ ጁኒየር ጥያቄን በተለያዩ ታዋቂ ሚዲያዎች ሲቀባበሉ ተስተውለዋል። ዛሬ ደግሞ ሌላኛው ብራዚላዊ ኤደር ሚሊታውን ለማስፈረም እየጣሩ መሆኑን ነው ከብራዚል ግሎቦ ይህንን መረጃ የዘገበው። ሪያል ማድሪዶች ሮድሪጎን መደገፍ ይፈልጋሉ። እናም ደግሞ በዚህ season እንደ ቁልፍ ተጫዋች አድርገውም ይቆጥሩታል። በሮድሪጎ በኩል ያሉ ሰዎችም በዚህ ጉዳይ ላይ ግልጽ አቋም አላቸው። በአሁኑ ሰዓት ከማንቸስተር ሲቲ የሚመጡ ፍላጎቶች ቢኖሩም ሮድሪጎ ሪያል ማድሪድን ብቻ እያሰበ እንደሆነ ግልጽ ነው። በተጨማሪም የቆሙ ኳሶችን በተመለከተ ሮድሪጎ በቡድን ውስጥ ዋነኛ ተመራጭ ሆኖ እንዲጠቀምም ነጻነት ተሰጥቶታል ተብሏል። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ አሊ ነኝ የከድር ልጅ ከውቢቷ አፋር ከአብዓላ ከተማ ነው። ምንጊዜም አርሰናል በርታለኝ ወንድሜም። ግን ቅር ያለኝ ነገር ከአንተ ሁሌ መጀመሪያ ርዕስ ላይ ስለ ባርሴሎና እናነሳለን እያልክ አብዛኛውን ጊዜ ስትዘግብ ግን አይኖሩም፣ ብታስተካክለው ላለው። በተረፈ ግን እኩዬ የለህም፣ ይቅናህ ወንድሜ ብሎኛል። ከልብ አድርጌ ነው የማመሰግነው። ሀሳቡንም እቀበላለሁ፣ አስተካክላለሁ። ዛሬ ለማንቸስተር ዩናይትድ ከባድ ነው ፉአዴ፣ ድል ግን ለማንቸስተር ዩናይትድ ላለው ያለን ደግሞ ኃይለ ማርያም የተባለ ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው። አይ አም ሶል ከኮልፌም ሰላም ሰላም ፉአዴ፣ በጣም ትመቸኛለህ። ዋንጫው የቼልሲ ነው ዘንድሮ ብሎናል። ቼልሲ አንደኛውን ያጠናቅቃል። ማንቸስተር ሲቲ ሁለተኛ፣ አርሰናል ሶስተኛ፣ ሊቨርፑል አራተኛ፣ ዩናይትድ ደግሞ አምስተኛ ሲል ሶል ግምቱን አስቀምጦልናል። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ እንዴት ነው? ቲኤም ነኝ ከጎጃም። ዛሬ ማንቸስተር ዩናይትድ ያሸንፋል። Glory glory ማንቸስተር ዩናይትድ ብሎናል። ቴዎድሮስ መላኩ ከልብ አድርገን ነው የምናመሰግነው።
ሰላም ፉአዴ፣ አርሰናል በዝውውሩ እንደጠበቁት ባይሆንም ነገር ግን በመጨረሻ አሪፍ ነገር እንደሚያነሳ እርግጠኛ ነኝ። በፍቃዱ አርሴ የላከልን ሀሳቡ ነው። ሌላኛው የዘውትር አድማጫችን ይነበብ ተርፎ ከአዲስ አበባ ወርቁ ሰፈር የላክልን ሀሳብ አለ። ሰላም ሰላም ወንድሜ፣ እንኳን በደህና መጣ። እንደ ማር የሚጣፍጠውን የስፖርት ፕሮግራምህን ለአድማጮች በጠዋት ለማድረስ ስለመጣክ ከልብ ደስ ብሎኛል። መስሪያ ቤት አዳር አድሬ አሁን ገና ከስራ መጥቼ አልጋዬ ላይ ጋደም ብዬ የስፖርት ፕሮግራምን እየተከታተልኩኝ ነው። በተረፈ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ፣ የዘውትር አድማጭህ ነኝ ብሎኛል። Glory glory ማንቸስተር ዩናይትድ ብሎናል። በመጨረሻም ድል ለታላቁ ክለቤ ማንቸስተር ዩናይትድ ይሁንልኝ ብሎናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት ነህ? ከቶፊቅ ነኝ ከመሀል ሸገር ልደታ አዲስ ኮማች ነኝ። በጉጉት ስንጠብቀው የነበረው ፕሪሚየር ሊግ ሊጀመር በመሆኑ በጣም ደስ ብሎኛል። እናም የዛሬውን ጨዋታ አቻ የሚወጡ ይመስለኛል። ወደ እኔው ሊቨርፑል ስመጣም ምንም ተጫዋቾች ባያስፈርምም ጥሩ የውድድር ጅማሮን እንደሚያደርግ አልጠራጠርም። እናም የዛሬውን፣ ይቅርታ፣ የነገውን ጨዋታ አሳምኖ ያሸንፋል። You will never walk alone ብሎናል። በሀሳቡ መጨረሻም ከልብ አድርገን ነው የምናመሰግነው ቶፊቅ። ፉአድ፣ እንደምን አደርክ? አቀራረብ በጣም ያስደስተኛል፣ ቀጥልበት። ፕሪሚየር ሊጉ ጅማሮን ያደርጋል። ማንቸስተር ዩናይትድም 3-1 ያሸንፋል። ድል ለማንቼ፣ ጉዲና ነኝ ከሶማሊያ ብሎናል። እናመሰግናለን። ሰላም ሰላም አዲስ ስፖርቶች ውድ ወንድሜ ፉአድ፣ እንዴት አደርክልኝ? ሁሌ ታስደስተኛለህ። አላህ ባለህበት ይጠብቅ። ፕሪሚየር ሊጉ ዛሬ ይጀመራል። ነገ ደግሞ አርሰናል በድል ይጀምራል። በሊዮኔል ሜሲና ክሪስቲያኖ ሮናልዶ ዘመን የነበረው ኤል ክላሲኮ ዳግም ዘንድሮ በሌቫንዶስኪና ኪሊያን ምባፔ እንዲሁም ደግሞ ማራኪ ኤል ክላሲኮን ዳግም እናያለን። አስር አለቃ ይሳቅ ቦጋለ ነኝ ከሶማሊያ ብሎናል። እናመሰግናለን። ሰላም ሰላም ፉአዴ፣ እንደምን አደርክ? ሰላምህ ይብዛ ወንድሜ። ዘውትር አድማጭህ ኦስካር ቦብ ምንድን ነው ያጋጠመው? የዩናይትድን ጨዋታ የኮሚኒቲ ሺልዱን ይመስለኛል በደንብ ተመልክቻለሁ። ያለ ጉዳት ወጣ። ታዲያ ይሄ ልጅ ምን ሆኖ ነው ጉዳት የደረሰበት? ሰለሞን ጌታቸው ከሳውዝ አፍሪካ ሊምፖፖ የላክልን ሀሳቡ ነው። አው የልምምድ session ላይ ወይም ልምምድ መርሃ ግብር ላይ ነው የተጫዋች ጉዳት የደረሰበት፣ ስብራት እንደገጠመውም ተሰምቷል እና ትንሽ ከበድ ያለ ጉዳት እንደደረሰበት ነው ኦስካር ቦብ የተገለጸው። በዚህም ምክንያት ለበርካታ ጊዜያት ማንቸስተር ሲቲን ማገልገል አይችልም። ሰላም ሰላም የአዲስ ስፖርት family ዎች፣ ፉአዴ ስለመረጃው አመሰግናለሁ። ዛሬ የኔው ማንቸስተር ከባድ ጨዋታ ነው፣ ነገር ግን ይወጣዋል ብዬ አስባለሁ። የተጎዱትን አላህ ያሽራቸው። ይሄ ቴንሃግ የተባለ ሰውዬ ግን ባያወራስ። በተረፈ መልካም ቀን ይሁንላችሁ፣ መልካም እድል ለውዱ ክለቤ። ፍርዬ ከዱባይ የላከችልን ሀሳቧ ነው። ከልብ እናመሰግናለን። ሰላም ሰላም ፉአዴ፣ እንዴት ነህ? ከሊቨርፑል ዘንድሮ ዋንጫውን እንበለዋለን፣ አድናቂ ነኝ ከሀርቡ ያለን ቤተሰባችን ደግሞ ሰኢድ መሐመድ ነው። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ እንደምን አለ? አንተን በመስማት ነው ቀኔን የምጀምረው። በጠዋት ካልሰማው ቀኔ አያምርም። የሁልጊዜ አድማጭ ነኝ፣ በርታልኝ ወንድሜ። ዮኒ ነኝ ከሀላባ ብሎናል። እናመሰግናለን። ፉአዴ እንዴት ነህ ወንድሜ? አርሰናል forward ወይንም ደግሞ ጨራሽ አጥቂ አያስፈልገውም ወይ ትላለህ? አሸናፊ ነኝ ከወልቂጤ ብሎናል። በአብዛኛው አርሰናል ወይም ሚኬል አርቴታም በዚህ የዝውውር መስኮት ላይ በአጥቂ መስመር ላይ ብዙም ትኩረታቸውን አድርገው እየተንቀሳቀሱ አይደለም። በእርግጥ አርሰናሎች ወይም ሚኬል አርቴታ በካይ ሃቨርትስ አመቱን መጀመር ይፈልጋሉ ወይም ደግሞ ካይ ሃቨርትስን የፊት መስመር ተሰላፊ ተጫዋች አድርገው መጠቀም እንደሚፈለጉ ይገለጻል። ከዛ ውጭ ግን ጋብርኤል ሄሱስም በዚህ ቡድን ላይ አለ። ነገር ግን typical number 9 የምንለው አይነት ተጫዋች አይደለም። አብዛኛውን ጊዜ ወደ ክንፎች እየወጣ ወደ መሀል ጠጋ እያለ ኳሶችን የሚቀበል፣ box ውስጥ አብዛኛውን ጊዜ የምናገኘው አይነት አጥቂ አይደለም። ነገር ግን ካይ ሃቨርትስን በአጥቂ ቦታ ላይ መጠቀም ይፈልጋል አሰልጣኝ ሚኬል አርቴታ እና በአብዛኛው ትኩረቱን ያደረገው በዛ ምክንያት ሌሎች ተጫዋቾችን በማስፈረም ነው እና በዛ ምክንያት ይመስለኛል እስካሁን የአጥቂ ስፍራ ተጫዋች ያላስፈረሙት። ሰላም ሰላም ፉአዴ፣ 100% ሊጉን አርሰናል ያሸንፋል፣ ምርጥ ተጫዋቾች አሉ ብዬ በየሳምንቱ ለአርሰናል ስለ መረጃዎቹ በጣም አመሰግናለሁ። የዘውትር አድማጭ ውቤ ከሳውዝ አፍሪካ ብሎኛል። አመሰግናለሁ። ሰላም፣ ዘንድሮ ፕሪሚየር ሊጉ ከማንቸስተር ዩናይትድ ብዙ የምናይ ይመስለኛል። ድል ለኃያሉ ማንቸስተር ዩናይትድ ከአቡዳቢ የላከልን ሀሳቡ ነው። ሰላም ፏዴ፣ እንደምን አደርክ? ነገ አርሰናል በድል ይጀምራል። ውጤቱ 4-1። የዛሬ ውጤት ግን ማንቸስተር ዩናይትድ ከፉልሃም ጋር 2-2 ነው የሚወጡት ብሎናል። ጠቅልል ታደሰ የላከልን ሀሳቡ ነው። እናመሰግናለን። ሰላም ጤና ይስጥልን የአዲስ ስፖርት ዜና አቅራቢ ቤተሰቦች፣ በጉጉት እየጠበቅን ያለ ነው ፕሪሚየር ሊግ ዛሬ ማታ 4 ሰዓት ላይ ይጀመራል። እንኳን ደስ አላችሁ። ድልና ውጤት ለሊቨርፑል። የዛሬ ውጤት ማንቸስተር ዩናይትድ ከፉልሃም ጋር አቻ ያጠናቅቃሉ። ደፋሩ አመኑ ከደቡብ ኢትዮጵያም ከጂንካ ከተማ ብሎናል። ከልብ አድርገን ነው የምናመሰግነው። ሰላም የአዲስ ስፖርት ቤተሰቦች፣ እንኳን ለ2024/25 የውድድር ዘመን ራሳችሁ ዘንድሮም ያደረሳችሁ። የዘንድሮ የዋንጫ ግምት በሙሉ ወደ አርሰናል እያደላ ነው። እመኑኝ ፉአድ፣ አርሰናል ዋንጫ አይበላም። ድል ለማንቸስተር ዩናይትድ። ሰልሀዲን ነኝ ከሐዋሳ ብሎናል። ሰላም ፉአድ፣ ያው ዛሬ ፕሪሚየር ሊጉ ይጀመራል። ይኸው season ማንቼ የሚደምቅበት፣ አርሰናል የምትዋረድበት፣ ቼልሲ ደግሞ የሚንደባለልበት፣ ሲቲና ሊቨርፑል ደግሞ የሚወላገዱበት season አላህ ያደርገው ብሎናል። ይህንን ሀሳብ የላከለን ኪምቦስ ከሳዑዲ አረቢያ ነው። ሰላም ሰላም፣ እንደምን አደርክ ፉአዴ? ዛሬ ዘገየን፣ busy ሆኜ ነው። እናም ተወዳጁ የእንግሊዝ ፕሪሚየር ሊግ መጀመሩ ደስ ብሎኛል። እውነት ነው የምልህ፣ አንተም እንደዛው ነው ደስ የምትለኝ። እናም ለሀገራችን አትሌቲክስ እልባት በገዛ ፍቃዳቸው መልቀቅ አለባቸው። ምክንያቱም እውነተኛ ለሀገር የሚያስብ አእምሮ አላቸው ካላቸውና ከነ ጀግኖቻችንን ባይነኩብን ይሻላል። እነሱ ለሀገራችን ላባቸውን አፍስሰው ነው እኛን በፍቅር ያስተቃቀፉን የነበረውን። ስለ አርሰናል ዘንድሮ አትጠራጠር፣ የዋንጫ ቡድን ነው። ሁልጊዜም አድናቂና አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ ግን መቼ ነው የዚች ሀገር የስፖርት አመራር ካለ ጭቅጭቅ ተመርጦ ለሀገር የሚጠቅም አመራር ተመርጦ የሚሰራው? ወይ ለምን እናንተ ጋዜጠኞች አትመሩትም? እነሱ ካልቻሉ። ናቲ ነኝ ከደብረ ማርቆስ። ዛሬ ማንቸስተር 4-1 በሆነ ውጤት ያሸንፋል፣ እመነኝ ፉአዴ ሲል ሀሳቡን አጋርቶናል። እናመሰግናለን። እንኳን ደህና መጣም። ዛሬ የኛው ማንቼ በድል ይጀምራል፣ አመቱም ያማረ ይሆናል። ግርማ ከአርባ ምንጭ እወዳለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም አዲስ ስፖርቶች፣ ዊዝደሙ ነኝ ከደቡብ አፍሪካ። ዛሬ ዩናይትድ 3 ፉልሃም 1 ሲል ሀሳቡን አስፍሮልናል። አርሰናል በጉዳት ይታመሳል፣ ማንቼ ደግሞ ጥሩ ጊዜን ያሳልፋል። ኒውካስል ዋንጫውን የሚያነሳ ይመስለኛል ያለን ደግሞ ግደይ ደሳለኝ የተባለ ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም ቀን እንዲሆንላችሁም መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።